ተመልካቾቻችን፣ የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። ከኛ ጋር ስለሆናችሁ ከልብ እናመሰግናለን። እስከ መጨረሻው ድረስ አሁንም አብራችሁን ሁኑ። የእንግዳ ሰዓታችን ላይ ደርሰናል፣ ተገናኝተናል ማለት ነው። እንግዲህ ዛሬ በእንግዳ ሰዓታችን ሁለት ወጣት የኪነ ጥበብ ባለሙያዎችን ወደ እናንተ ጋብዤላችኋለሁ። ከወቅታዊው የኮሮና ቫይረስ ጋር ተያይዞ ስራዎችን ይዛችሁ መጥታችኋል። ከዛ በፊት በርካታ የራሳችሁ ስራዎች አላችሁ። ግን ሁለታችሁንም በቅጽል ስማችሁ ነው የማውቃችሁ አይደለ? ክሪስ እንግዲህ አንተ መደበኛም ስምህም ተረስቷል። እንግዲህ ሳሚሮም መደበኛ ስም አለ፣ እሱም ተረስቷል። ግን ራሳችሁን በደንብ እንዲያውቋችሁ ከሳሚ ልጀምርና አንተ ድምፃዊ ነህ፣ ሙዚቀኛ ነህ። አንተ ደግሞ cinematography ባለሙያ ነህ፣ editing ም ትሰራለህ፣ directing ም ላይ አለ አይደለ? መጀመሪያ ግን እስኪ ራሳችሁን አስተዋውቋችሁ ለተመልካች። ከሳሚ ልጀምር።
ድምፃዊ ሳሙኤል ስንሻ ወይም ሳሚሮም እባላለሁ።
አይ ስራ እንዴ ስራንም ማስታወሳቸው በደንብ ነው እኮ።
አዎ፣ ከዚህ በፊት ሰካራም ምን አለ፣ ተመላላሽ ታካሚ በሚሉ ስራዎች ታቁኛላችሁ። አሁን ደግሞ በኮሮና ለሕዝብ ግንዛቤ በመስጠት ከዳጊ ሻሽ ጋር በመሆን ቆንጆ ስራ ሰርተናል። በሱ ይዘን መተናል።
ስራዎችን ወደ በኋላ ላይ መለስ ብለን እናስታውሳለን። ክሪስ፣ ወደ አንተ ልምጣ።
አንተነህ ጸጋዬ እባላለሁ። ያው የካሜራና editing ባለሙያ ነኝ። ብዙ ሰው የሚያውቀኝ ክሪስ በሚለው ስም ነው።
ክሪስ ፕሮዳክሽን ያንተ ነው?
አይ፣ ያው ባለቤቱ መድኃኒዓለም ነው። እኛ ሰራተኞች ነን። አብረን የምንሰራ ልጆችም አሉ። አብረን የለፋን ልጆች ብዙ አሉ። So አጋጣሚ ሆኖ እኔ ስለጀመርኩት።
ስለዚህ አንተነህ የሚለው ስም አሁን ተረስቷል። በቃ ማለት already ክሪስ ነው የምትባለው።
Almost አሁን አንተነህ ሲሉኝም መዞር እስከ መተው ረስቼዋለሁ። እኔም እንኳን Of course አዎ።
የሌላ ሰው ስም ነው አይደል ይመስልህ? እስኪ በዛው አንተ ጋር እናውራ። አሁን ይሄ የኢትዮጵያ የሙዚቃ ቪዲዮ በተለይ ሙዚቃው ላይ ብዙ ነገሮች በ cinematography በኩል እድገት እያመጣ ነው። Editing ኡ ላይ ጥሩ እየመጣ ነው። Color ኡ ላይ፣ ይዘቱና costume ላይ ነው ብዙ ጊዜ ቅሬታ እየተነሳ ያለው እና አንተ የሚመለከተ ቀረጻው ላይ፣ color ኡ ላይ፣ editing ኡ ላይ ስለሆነ እንዴት ነው? በጣም እያደገ ነው። አሁን በእናንተ በኩል ምን አይነት ስራዎች እየተሰሩ ነው?
ምንም ጥያቄ የለውም። ያው production ኢትዮጵያ ውስጥ በጣም እያደገ፣ በጣም በአጭር ጊዜ ውስጥ እያደገ የመጣ ሙያ ነው። መታወቅ ያለበት ደግሞ ትምህርት ቤት የለም፣ cinematography ትምህርት ቤት የለም እና መሰረታዊ ነገሮች ነው የሚሰጡ ያሉትን ቦታ ላይ በትልቅ በ cinematography ደረጃ የሚሰጥበት ትምህርት ቤት የለም። ራሱን አስተምሮ ነው የምታየው ባለሙያ በጠቅላላ። So ተወዳዳሪ የሆኑ ስራዎች እየሰሩ ያሉ በጣም respect አለኝ። አሁን እኔ እንደዚህ ለካሜራ editing ምናምን እየሰሩ ላሉ ልጆች በአጭር ጊዜ ውስጥ ላመጡት ለውጥ በጣም በጣም ትልቅ ክብር ነው ያለኝ። Because ራሳቸውን አስተምረው ነው፣ ኦንላይን ያው tutor ኦች ምናምን እነሱን እያወረዱ ነው። So አሪፍና በጣም ትልቅ ለውጥ ነው ያለው። እንዳልከው ትንሽ የምዕራብ አፍሪካ ክሊፖች ተጽዕኖ
እንደዛ የሚሉ style አለ። ይሄ ሙዚቀኞችን በደንብ እናወራቸዋለን።
Of course አዎ።
ግን እናንተ እስኪ እንዲሁ ምን ያክል ክሊፕ ሰራችሁ እስካሁን? በጣም ክሪስ አሁን ስሙ ትልቅ ነው አይደለ?
በቁጥር አሁን ለማስታወስ ይከብደኛል፣ ግን እርግጠኛ ሆኜ የምነግርህ almost ከ400 በላይ ክሊፖች የሰራን ይመስለኛል። አዎ።
400 የሙዚቃ ቪዲዮዎችን።
በጣም Almost 5 ዓመት አካባቢ ቆይተናል እዚህ ስራ ላይ።
እስኪ እንዲሁ ከአንጋፋ ድምፃውያን የምታስታውሰው ካለ?
ከትልልቅ ድምፃውያን ጋር ለምሳሌ ማለት ወጣት ሆኖ ጥሩ አቅም ያላቸው ከነ ጃኪ ጋር አብረን ሰርተናል።
በደንብ የሚታወቁ፣ ተቀባይነት ያላቸው።
አሁን በቅርብ ጊዜ ከመጡት ከያሬድ ጋር በኃይሉ ላግኝሽ ማታ ማታ ከነሱ ጋር አሪፍ አሪፍ ስራዎች አሉ። በተለይ ብዙ ወጣቶች ግን በጣም ብዙ ወጣቶች ማለት አቅም አላቸው ብለን ያመናቸውን ወጣቶች ደግሞ produce በማድረግ በአመት ውስጥ እቅድ አለን፣ 12 ቪዲዮ produce እናደርጋለን፣ አዳዲስ ልጆች ብቻ ማለት ነው።
በነፃ?
Of course። ይሄን ደግሞ ምስክር መሆን የሚችሉ ብዙ ልጆች
ስለዚህ ሙዚቃ አንድ ዝም ብዬ ሰርቼ ከየትም ላምጣ produce ከተደረገ?
እንግዲህ ድምፅህን
አይታችሁ።
አቅምህን አይተህ።
አይ ግጥምና ዜማ በሸሉ እነሱ ጋር ጠይቃለሁ።
መልካም እንግዲህ አይተህ
በጣም አሪፍ። እስኪ እንመለሳለን ለስራው። ሳሚ፣ ወደ አንተ እንምጣ። የመጀመሪያ ስራ፣ የሙዚቃ ስራ አጀማመሩ እንዴት ነበረ? የመጀመሪያ ስራስ ምን አይነት ሙዚቃ ነው የነበረው?
አዎ፣ ልክ እንደ ብዙ የኢትዮጵያ ሙዚቀኞች ያው ከቀበሌ ከክበብ ነው የሚጀመረው። ልክ እንደነሱ ወረዳ ከፍተኛ 14 የሚባል ነበረ። 4 ኪሎ ሳይፈርስ በፊት እዛ ነው የጀመርኩት። እዛ ሰርቻለሁ። ከዛ Music Media ሰርቻለሁ። አቢሲኒያ ተምሬያለሁ።
ብዙ ቦታዎች ተምሬያለሁ። ከዛ ወደ ራሴ ስራዎች ነው መግባት የጀመርኩት ማለት ነው። እዛ ብዙ single ኦች ሰርቻለሁ። አልበም 2007 ላይ ወጣ። አበጋዝ ክብረወርቅ ሽዮታ produce ያደረገው አልበም እነ ታምሮ አማረ፣ እነ ሮቤል ዳኜ፣ ሉል ሰለሞን የተሳተፉበት ቆንጆ አልበም ሰርቼ ነበረ። እሱን ይመስላል። ከዛ በኋላ ደግሞ በ single ኦች ደግሞ እየቀጠልኩኝ መጥቻለሁ እስካሁን እስካለ።
ተቀባይነቱ እንዴት ነበር የአልበሙ?
በሰዓቱ እንደዚህ ልክ አሁን ላይ እንዳለው የዩቲዩብ ምናምን እንቅስቃሴ የለም ነበረ፣ ምንም የለም ነበረ። Promotion ለመስራት ማለት ነው የለም ነበረ። ባለው ነገር ጥሩ ነው። አንዳንድ ጊዜ ስራህም ጥሩም ቢሆንም ባይሆንም የመሰማት advantage ከ promotion angle ብቻ ሳይሆን ከብዙ ነገር ያው ፈጣሪ ሲፈቅድልህ ነው ሁሉ ነገር የሚሆነው እና ከዛ angle ም በመጠኑ ተሰምቷል።
እንደው ወቅቱ አንዳንድ ጊዜ
በመጠኑ ያልተሰማበትም ነገር ነበረ።
ዘፈኖች የሚወጡበት ወቅት አላቸው እና እንደው አንዳንድ ጀማሪ ስትሆን አቅም ቢኖርህም እንደው ትልልቆቹ አንጋፋዎች የሚለቁበት አመት ከሆነ የመደመጥ እድሉን ይቀንሰዋል። ጥሩ ስራ ይዘህ መጥተህ promotion ይቀንሰዋል። በርካታ ነገሮች አሉ። ምናልባት እንግዲህ ተመልካቾችም አስታውሰው መለስ ብለው ደግሞ እንደ አዲስ እንዲደመጥ እንዲመለከቱት በዚሁ አጋጣሚ ጋብዛለሁ። ግን እንደው ከስራዎችህ እንደው አንተ የምታስታውሰውን አንድ ትንሽ በድምጽ ብትለን ደስ ይለኛል።
ከየትኞቹ? ከ single ኦቹ?
ከራስህ አንተ ከሰራቸው ስራዎች ምናልባት ዝግጁ ካልሆንክ jump እናደርገዋለን።
እሺ። የህመሜ ፈዋሽ እውነተኛ ሐኪም መድኃኒቴ ሆንሽ መዳኛ፣ አንቺን ለኔ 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 ብሎ ተመላላሽ ሆንኩኝ ቶሎ ቶሎ፣ አንቺን ለኔ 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 ብሎ ተመላላሽ ሆንኩኝ ቶሎ ቶሎ፣ ተመላላሽ ተመላላሽ ታካሚ፣ ተመላላሽ ተመላላሽ ታካሚ።
ደስ ይላል። ተመላላሽ ታካሚ ግን በአሁኑ ሰዓት አይሰራም። በኮሮና ሰዓት ተመላላሽ ታካሚ የለም አይደል?
ማቆያ ማቆያ ስላለ።
እዛ ማቆያ ነው።
እዛው ቁጭ ብሎ ነው።
መመላለስ የለም፣ እዛው ታፍኖ ነው። ደስ ይላል። ምናልባት እንግዲህ የሆነ አዘፋፈን style ህም ዘፈኑም የሆነ ወደ ፍቅር እንትኖች የተጠጋ ይመስላል አይደል? አንዳንድ ዘፋኞች የራሳቸው color አላቸው። የሆነ በጣም አገረኛ የሚዘፍኑ አሉ፣ ፍቅር ላይ በደንብ የሚያተኩሩ አሉ። እንደዚህ አይነት ማለት ነው። እና አሪፍ ነው፣ ደስ ይላል። አሁን ወደ ሰራችሁት ስራ እስኪ ምንድን ነው አሁን ለተመልካቹ አዲስ በቅርብ የሰራችሁትን ስራ ስለሱ ንገረኝ። ስለ ግጥም፣ ስለ ዜማው፣ ስለ አነሳሱ።
አዎ፣ አሁን አዲሱ የሰራነው ስራ በኮሮና ዙሪያ ነው የሰራነው። ለህዝቡ ግንዛቤ ለመስጠት ነው የሰራነው። ግጥሙን የጻፈው ፋሲል ከበደ ይባላል። በጣም ጎበዝ ገጣሚ ነው። ከየኛዎች የሚለው ፕሮጀክት ላይ ይሰራ የነበረው ልጅ ነው። በጣም ጎበዝ ገጣሚ ነው። እሱ ነው የሰራው። ዜማውን እኔ ሰርቼዋለሁ። ሙዚቃ ቅንብሩን ደግሞ ብርሃኑ ደገፋ ሚኒሻ የሚባል ነው። በጣም ጎበዝ፣ አሁን እየመጡ ካሉ ጎበዝ አቀናባሪዎች ውስጥ አንደኛው ነው። እሱ ነው የሰራው። ቪዲዮ ክሊፑን ደግሞ ያው ክሪስ ፊልም ፕሮዳክሽን እሱን የሰራ አንተነህ ጸጌ። ያው እንደ ማንኛውም ኢትዮጵያዊ እኛም የራሳችንን አሻራ ማስቀመጥ አለብን። ለህዝቡ ግንዛቤ መስጠት አለብን። በእንደዚህ አይነት ሰዓት ካልደረስን የኛ ለህዝብ አለን፣ ህዝብ ይወደናል፣ ህዝብ ያከብረናል የምንለው ነገር ምንም ዋጋ የለውም። አንተም በእንደዚህ አይነት ሰዓት ካልደረስክ ማለት ነው። እና ያን ከማሰብ አንጻር ተነሳን፣ ተነጋገርን ከክሪስ ጋርም ፍቃደኛ ሆነ። በነፃ ነው የሰራው ክሊፑን። አቀናባሪውም ጋር ሄድን፣ ተደዋወልን። እሱም ደስ ብሎት ነው የሰራው። ጥሩ አድርገን ሰራነው። ዳጊሻሽ ጋር ደወልንለት፣ መጣ፣ ሰማው። ያሉትን ነገሮች ማስተካከል ያለበትን ነገሮች ምናምን አስተካከልን። ጥሩ አድርገን ወጣ። ያው እስቲ ማህበረሰቡ ያው ራሱ ይመልከተውና ይፍረድ ያለው ነገር ማለት ነው።
ይመልከተው። ደስ ይላል። ክሪስ ወደ አንተ ልመለስ። ይህንን የአሁን አዲሱን ዘፈን እንዴት ነው የሰራችሁት? ምናልባት ይሄ ሌላ ጊዜ ክሊፕ በምትሰሩበት angle ነው የሰራችሁት ወይስ ይሄ ዘፈኑን ገልጾታል ብላችሁ ታስባላችሁ?
አዎ፣ በመጀመሪያ ደረጃ ሀሳቡን ይዞ የመጣው ሳሚ ነው። ምንድን ነው በቃ ሲመጣ በጣም ትርምስ በዝቷል ምናምን፣ ይሄ ሀገራት እንዳለ lockdown አድርገው ቤት ውስጥ ተቀምጠዋል። እኛ ጋር ግን still ትርምሱ እንደቀጠለ ነው እና መጣና ምን ሆነን ነው ግን ትሞታለህ እየተባለ ሰው በሽታ ይዛል እየተባለ already ትርምስ ውስጥ የምንገባው ለምንድን ነው ምናምን እና ለምን ምን ሆነናል ለምንድን ነው የማንሰማው የሚል ነገር ለምን አንሰራም ብሎ ይዞ ሲመጣ በትክክል ውሃ የሚያነሳ ሀሳብ ነው፣ ምንም ጥያቄ የለውም። እና of course አዎ ምን ሆነን ነው ወደሚል ነው የገባ ነው። ደግሞ እኛስ ምን ሆነናል? መሀል እዛውላ ትርምስ መሀል ገብተን የቀረጽነው ታየዋለህ ቪዲዮን እና እኛንም ጭምር ነው ምን ሆነናል። በቃ እዛ ቦታ ላይ ተገኝተ ሁኔታውን ነው ለማሳየት የተሞከረው። ያው እንግዲህ ከዛ ነገር መማር ስላለብን የተባለውን ነገር ማድረግ ስላለብን በግጥሙ በደንብ ተገልጿል ብዬ ስለማስብ ምስሉንም እንደዛው።
ግን እኮ በ content ደረጃ ምናልባት እንዲሁ ክሊፑን ስትሰሩት በቀረጻ ወቅት ጥንቃቄያችሁ ምን ያክል ነበር?
አዎ። አዎ።
ስለ ጥንቃቄ እያስተማራችሁ ነው።
እውነት ነው።
ጥንቃቄ እንደውም ለምንድን ነው የማንሰማው ብላችሁ እየተናገራችሁ መልእክት እያስተላልፋችሁ እናንተ ራሳችሁ በምን ያክል ጥንቃቄ ደረጃ ነው ክሊፑን የሰራችሁ? ከካሜራ ጀርባ ክሊፑ ቢኖረው ጥሩ ነበር።
አሁን ስቀርጽ እዛ አካባቢ በጣም ብዙ ሰው ስለነበረ በጣም ተጠንቅቀን ምናምን ልል አልችልም። ምን ሆነናል ነው የሚለው፣ ልብ በል እኔንም ይጨምራል።
ስለዚህ ቀረጻው ራሱ ምን ሆነናል ያስብላል።
ቀረጸውማ
ምክንያቱም እዛው ላ ትርምስ መሀል already ተገኝተህ እየቀረጽክ ከሆነ of course ምንም ምንም በቃ ትፍግፍግ ያለ ቦታ ነው። በጣም ብዙ ሰው ነው ያለው ምናምን እዛ ቦታ ላይ አንዳንድ ጊዜ ሙያ መስዋዕትነት ይፈልጋል። ገብቶሃል? እኛ እዛ ቦታ ላይ ገብተን በትክክል ያንን ነገር አድርገን risk መውሰድ ስላለብን የትኛው ሙያ risk አለው I think፣ ግን ያው risk መውሰድ ስላለብን ደግሞ በዚህ በቁርጥ ሰዓት ላይ ማለት ነው በትክክለኛ ወገንተኝነት ካላሳየ ለህዝብህ ምን ትርጉም ይሰጣል? ሙያ ውስጥስ መኖር?
አዎ፣ ግን እንደው ምናልባት እንደዚህ አይነት ስራዎች ስንሰራ ለምሳሌ አሁን እናንተን interview ለማድረግ እኛ ስንጠራችሁ neck mic ኦቹን sanitize ተደርገው አልኮል ቀብተን እንደዚህ አይነት ጥንቃቄ ግዴታ ነው። አሁን እሁድ በዚህ ሰዓት ተመልካቾች ይጠብቁናል እና ፕሮግራም ለነሱ ልንሰራ ልናስተላልፍ ስንሞክር እኛም ተጠንቅቀን መሆን አለበት።
አዎ። Of course የተወሰኑ ጥንቃቄዎች አሉ እንዳልከው በጣም በጣም perfect የሆነ ጥንቃቄ ነው ባንልም አካባቢው ላይ አሁን እኛ ስንቀርጽ ሰዎች ሲሰበሰቡ አቁመኑ ቀረጻውን ሰው እንዲበተን እያደረግን ነበረ። የሆነ crew ይዘን ወጥተናል። ሰው ቀረጻውን ለማየት ተሰብስቦ እዛ አካባቢ ላይ ገብቷል። ያው እቺ እንትኗን ርቀቷን እንዲጠብቅ ለማድረግ ተሞክሯል። በተቻለ አቅም ተሞክሯል። እንዳልከው ግን በጣም perfect የሆነ ነገር ባይሆንም
ለማምጣት የምትችሉትን ነገር አድርጋችኋል።
of course አዎ፣ እሱ ግድ ነው።
በጣም አሪፍ። እሺ ሳሚ፣ አሁን በዚህ ሰዓት በጣም በርካታ የኮሮናን የተመለከቱ መልእክቶችም music ቪዲዮዎችም እየተለቀቁ ነው። ብዙ dramatic የሆኑ ነገሮችም sitcom ድራማዎችም ወደዛ እያተኮሩ ነው እና ግን በሰውም ዘንድ የሚወራለ እንደገና art ኡ አካባቢ ያሉ ሰዎችም ይሄ ወቅቱን እንጠቀም፣ ይሄ እንደው እንታወቅበት የሚል አይነት ስሜት ይዘው የሚመጡ ሰዎች አሉ። የእውነት መልእክት ለማስተላለፍ ሳይሆን አይ አሁን በዚህ ሰዓት ሰው ቤቱ ነው፣ ብዙ ነገሮችን ስለ ኮሮና መልእክት ካለ ያያል፣ sensitive issue ስለሆነ ስለሚያዳምጥና ለምን አንታይም፣ ለምን ታዋቂ ለምን አንሆንበትም የሚል አንድምታ ይዘው እየሰሩ ያሉ ሰዎች አሉ። እና የእናንተ በደንብ ግልጽ ነው እንዲሄድ ስለምፈልግ የሰራችሁበት angle የምር ነክቷችሁ ነው ወይስ እንደው በቃ እስኪ እንስራ እኛም ሌላው ዘፋኝ ሰርቶ እኛ ሳንሰራ የሚል ስሜት ይዟችሁ ነው? የትኛው ነው ትክክለኛ feeling ን ማወቅ ስለፈለጉ ነው።
በነገራችን ላይ አዲስ ስራ ጨርሰን ነበረ። ሙሉ video clip ሰርተን ጨርሰን ነበረ። ያው አጋጣሚ በሽታው መሀል ላይ መጣ። መያዝ ስለነበረብን መውጣት ስለሌለበት ይዘነው አስቀመጥነው። ትላልቅ ተዋናዮች የተወኑበት እነ ዘነቡ ገሰሰ፣ እነ ቴዎድሮስ ክፍሌ፣ ፍቅሩ አብጤ በጣም ቆንጆ production አድርገን በደንብ አድርገን የተሰራ በጣም ቆንጆ የሚያምር ቪዲዮ ሰርተን ነበር፣ አጠናቀን ነበረ። ግን ይሄ መሀል ላይ አገራዊ የሆነ ጉዳይ መጣ። ያ ነገር ደግሞ እንደ ማህበረሰብ እንደ አንድ ግለሰብ እኔም ይሰማኛል፣ ገብቶሃል። ግዴታ እኔ ጋር መድረስ የለበትም። ስለዚህ መስራት አለብኝ። እንደገና የምሰራው መልእክት ደግሞ ሰውን የሚያስተምር ነው ወይ ነው ትልቁ ነገር። መስራቱ ሳይሆን ሰውን የሚያስተምር ሰውን የሚለውጥ ነገር ነው ወይ ነው ትልቁ ነገር point ኡ ማለት ነው። ያው የሰራነውን ስራ ደግሞ ማህበረሰቡ ተመልክቶት ሰምቶት መፍረድ ይችላል ማለት ነው። እና ለመታወቅ ምናምን የሚለው ነገር ያው ህዝብ ውስጥ ቢሆነ percent የሚያህል ቢሆን የገባ
Already አንተ ታዋቂ ነህ። እሱ እንትን ግን እንደው ሌላ አንድም እዛ አንድምታ ላይ ቆመው የሚሰሩ ሰዎች እንዳሉ እሰማለሁ፣ ይወራል እና እሱን ነገር ማጥራት
እውነት ነው። ግን ሁሉም ቢሰራ ደስ ይላል። ምንም ጥያቄና መልስ የለውም። ሁሉም ቢሰራ ለሀገር ነው፣ ከፍቅር angle ነው የሚሰራው። ግን ምንድነው የሚሰራው ስራና መልእክቱ ምን ያህል አጥጋቢ ነው፣ ምን ያህልስ ማህበረሰቡ ጋር ይደርሳል የሚለውን ነገር ነው ዋናው ነገር። መሰራቱ ብቻ ሳይሆን ለማህበረሰቡ ምን ትምህርት ያስተምራል የሚለው ነገር ነው። ያ ነው ብዬ ነው የማስበው።
በነገራችን ላይ አሁን አሁን ባለው ሁኔታ ማለት ነው ያልከው ነገር ሊኖርም ላይኖርም ይችላል። I don't know፣ ግን እውቅናውም ዝናውም ምኑም ሁሉም ነገር ገንዘቡ ምናምን ቢኖርህ ሀገር ከሌለ ምን ዋጋ አለው? ስለዚህ መጀመሪያ ሀገር የማዳን ስራ ነው የተሰራው። አይተህ ከሆነ የነሳሚ comment ላይ የሆነ ህንዳዊ ገብቶ ዓለማችን ላይ እንደ ኢትዮጵያውያን አርቲስቶች የማደንቀው የለም። ምክንያቱም ሌሎቹ lockdown አድርገው ነው ቤታቸው የተቀመጡት፣ እነሱ ግን ራሳቸውን ሰውተው ህብረተሰቡን ለማስተማር ታግለዋል እና ከሚገባው በላይ ጮኸው ሰው እንዲጠነቀቅ አድርገዋል ብሎ comment ሰጥቷል። ምንም ጥያቄ የለውም እና በሀገር ጉዳይ ላይ እስከተሰራ ድረስ እኔ ደግፈዋለሁ። ከዛ ውጪ ደግሞ ብዙዎቹ አይታቸው ከሆነ ስም ያላቸው ናቸው። በጣም ብዙዎቹ ስም ያላቸው ናቸው እና I don't know እንግዲህ ይመስለኛል፣ ግን ሊኖር ይችላል።
አዎ ምናልባት እንግዲህ እውነት ለመነጋገር ይሄ የኮሮና ቫይረስ ከመጣ በኋላ በርካታ የኢትዮጵያውያን አርቲስቶች፣ የኪነ ጥበቡ ላይ ያለ ሁሉም በየትኛውም ዘርፍ ላይ ያለ የሕክምና ባለሙያዎች፣ ባለሀብቶች እንዲሁ ታይቶ በማይታወቅ ሁኔታ ህብረት ታይቶበታል እና በዚህ በኩል መመስገን አለባቸው ብዬ አስባለሁ። ግን እንደው ይህን ያክል የሙዚቃ ስራዎች በዚህ አጭር ጊዜ ውስጥ ግጥም፣ ዜማ ተሰርተው produce ተደርገው ሲቀርቡ፣ ድራማዎች፣ ሁሉም ነገር ሲቀርብ መልእክታቸው ጥሩ ነው። በጣም ጥሩ የግጥም content እየተመለከትን ነው እና በዚህ ደረጃ የመስራት አቅም ካለ መደበኛ ዘፈኖቻችን ላይ ምንድን ነው የያዘን? እንደዛ አይነት ግጥሞችን ለምንድን ነው ማየት ያልቻልነው? ሳሚ፣ እንደው ምን ታዘብክ አንተ በዚህ?
አንዳንድ ጊዜ ያው ይሄ አገራዊ ጉዳይ ነው። አገራዊ ጉዳይ ሲሆን ከውስጥ የሚሰማ ስሜት ይኖራል እና ስራዎችንም ለመስራት በጣም motivate ታደርጋለህ። ከ production angle ስትሄድ እኔና ክሪስ እንደ ወንድማማቾች ነን። ገብቷል። ከስራ ከጓደኝነት ባለፈ ወንድማማቾች ነን። ገብቷል። እኔ እሱ ጋር ብር ስላለኝ ወይ ስለሌለኝ ምናምን አይደለም የምሰራው፣ ግን ሌሎች production ጋር ሄደህ ብትሰራ ግዴታ ወጪ ማውጣት አለብህ። ስለዚህ ግጥም ሰርተ፣ ዜማ ሰርተ፣ ቅንብር ጨርሰ ቪዲዮ የምትሰራበት ብር ያስፈልግሃል ግዴታ። ብር ከሌለ አትሰራም። ያም ነገር ይዝሃል ማለት ነው። ቶሎ ቶሎ የማይወጣበት መንገድ ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ ያው ያለው ነገር ግዴታ ይገፋሃል። ያለህን ነገር አውጥተህም ቢሆን ምንም ነገር አድርገህ ለማህበረሰቡ ለማድረስ ግዴታ ትጠቀምበታለህ። ያም ነገር ስለሆነ ይመስለኛል ከዛኛው ጋር ያለው ልዩነት።
እኔ እዚህ ላይ አስተያየቴ ምን መሰለህ ወንድሜ፣ የዩቲዩብ ቻናል ባለቤቶች ኃላፊነት አለባቸው እዚህ ጉዳይ ላይ። የግድ ቁምጣና ጡት ማስያዣ ካልተደረገ ቪዲዮ አይገዛም። ሀገራዊ ስራዎች ክለብ ከሚያስጨፍሩ ዘፈኖች በታች ነው ዋጋቸው። ስለዚህ ዩቲዩብ ላይ እንዲታዩ ተብሎ ቅድም እንዳልኩ የምዕራብ አፍሪካ ተጽዕኖ የመጣው በዩቲዩብ ቻናል ባለቤቶች ነው ብዬ ነው እኔ የማምነው። ምክንያቱም ቪዲዮን አይተውት ምናምን attract ያደርጋል ብለው የሚያምኑት ልክ
እንደ አፍሪካውያኖቹ እንዳልከው እንግዲህ በጣም ሰውነት የተገላለጠ፣ አዎ በጣም።
Of course we are also African እሱ እና እንደዛ የተገላለጠ ሰውነት ምናምን ምናምን ካልታየበት ብዙም ፍላጎት የላቸውም። እነዚህ ልጆች ደግሞ ከግጥም፣ ከዜማ፣ ከቅንብር ጀምሮ production ኑ እስከሚያልቅ ድረስ production ላይ ብቻ location፣ director አለ ምናምን፣ ለዚህ ሁላ ነገር ከፍለው ነው። ከዛ እዛ ጋር ሲሄዱ ምንም output ከሌለው ቀጣይ ስራ የመስራት ዋስትና አይኖራቸው። ዩቲዩብ ላይም ደግሞ የሚታዩት እነዛ ናቸው። በጣም በሚያስገርም ሁኔታ ገብተህ check ማድረግ ትችላለህ። የሀገር ዘፈኖችና የሆነ ስማቸውን መጥራትም ስለማልፈልግ እና እንደዛ ልዩነታቸውን ማየት ትችላለህ።
በቃ የሚታወቁ፣ ልክ ነው።
So ያ ተጽዕኖ ሙዚቃውን በግድ እጁን ጠምዝዞ ወደማይሆን ነገር እየወሰደው ስለሆነም ነው። I think ያ ይመስለኛል።
እንዳላችሁት ነው። ምናልባት እንግዲህ የዩቲዩብ ቻናል ባለቤቶች ይሄ ነገር በጣም ይመለከታችኋል። ልክ እንደ ሀገር፣ እንደ ኢትዮጵያዊ የኢትዮጵያን ሙዚቃ እንደመታደግም ወደ ተሻለ ደረጃ እንደማሳደግም ይመለከታችኋል። ምናልባት ህብረት ሊኖረን ይገባል ብዬ አስባለሁ። እንግዲህ እንደ ቴሌቪዥን ጣቢያ፣ እንደኛም እንደ ማንኛውም ቴሌቪዥን ጣቢያ እነዚህ አይነት ሙዚቃዎች ተቀባይነት የላቸውም። አሁን እንግዲህ የእኛ ቴሌቪዥን ጣቢያ ማህበረሰብን ይገነባል፣ ማህበረሰብን ያገለግላል ተብሎ የተቋቋመ ጣቢያ እንደዚህ አይነት ኃላፊነት የጎደላቸው ስራዎች ሲመጡ አንቀበልም። ከዛ በዘለለ እንደዚህ አይነት ስራ የሰሩ ድምፃውያን ሌላ ጥሩ ስራ ቢሰሩ ራሳቸውን ለማስተዋወቅም እንደዚህ ከእንግዳ ጋር ለማስተዋወቅ አንጠራቸው እና እንዳላችሁት ሙዚቀኛው አካባቢ ህብረት ያስፈልጋል ብዬ አስባለሁ።
እንትን ያልተባለም ነገር አለ። ሙዚቃ ስራ ነው by the way፣ ማለት ተሰጥኦ ብቻ ሳይሆን ስራ ነው፣ መተዳደሪያቸው ነው፣ እንጀራቸው ነው።
እንጀራ ነው።
So በጣም አውጥተውበት ነው የሚሰሩት እና ዩቲዩብ ላይ የምታያቸው comment ኦች ማለት ነው ያንን consider ያደረጉ እንኳን አይደለም። ልጆቹ ለከፈሉት መስዋዕትነት ምንም credit አይሰጥም እና ያሳዝናል። አንዳንድ ጊዜ በጣም አቅም ያላቸው ልጆች የሆነ ጥግ ላይ ተገለው I don't know እኔ ምን እንደሆነ ብቻ የሆነ መስመር መያዝ ያለበት ይመስለኛል የሙዚቃው ኢንዱስትሪ። ሙዚቀኞች ማህበርም በዚህ ጉዳይ ላይ ምን እየሰራ እንዳለ ምንም የማውቀው ነገር የለም። ስሙ አለ፣ መታወቂያ የያዘ ብዙ ዘፋኝ እና ሙዚቀኛ አለ። ሙዚቀኛ ማህበር ውጭ ልትሄድ ስትል ብቻ የሆነ ነገር እንዲቀንስላችሁ ነው መታወቂያ ምናምን። ከዛ ውጭ ግን ማለት ነው እዚህ ላይ ገብቶ ሙዚቃውን የማስተካከል፣ ማንነታችን ላይ የመስራት ነገር ላይ ምናምን በጣም መሰራት አለበት።
ሚስጥር ልታስወጣው
በጣም ማለት ነው በጣም፣ ምክንያቱም አሁን ዩቲዩብ ላይ access ኡ አላቸው። የእኔ ታናሽ እህቴ ልጄ ሳይቀር እንግዲህ almost 9 ዓመት ሊሆናት ነው። እሷ ራሱ ስልኬን አንስታ access ኡ አላት አይደል ዩቲዩብ search ማድረግ። ስለዚህ የምንለቃቸውን ነገሮች ምናምን ምናምን እንደ ሀገር ነገ ቤተሰብ ይኖረናል። እንደዛ ብናስብና የሆነ ደግሞ credit ኡ ጥሩ ለሰሩ ሰዎች ጥሩ ክብር።
በጣም ደስ ይላል። እንደው በዚህ ደረጃ ኃላፊነት ተሰምቶን እንድንሰራ ከተደረገ ጥሩ ነው። ሳሚስ ምን ትላለህ? እንደው ምን ቢደረግ ይሻላል? እንደው ምን ይባሉ እነዚህ ሰዎች? እንደው ምን እናደርጋቸው? በእውነት ነው የጋራ ኃላፊነት አለብን። ምናልባት አሁን እንደ ቁጭ ብለን እንደ ቀልድ ያወራናቸው ነገሮች ወደፊት ትልቅ ደረጃ ላይ ደርሰው በቃ normal ናቸው። ሰዎች ራቁታቸውን ተቀርጸው ቢመጡም ብናይም ምንም ላይመስለን የሚችል ደረጃ እንዳንደርስ እንደው እንደ ሙዚቀኛ ምን ቢደረግ ትመርጣለህ አንተ?
ያው ትልቁ ኃላፊነት የመንግስት ኃላፊነት አለበት። መንግስት በሙዚቃው ኢንዱስትሪ ላይ ምንም የሚሰራው ነገር የለም፣ አልሰራም እስካሁንም ድረስ ማለት ነው። አብዛኛው ሙዚቀኛ ታመመ ሲባል ይለመንለታል። ታመመ፣ እንደዚህ ሆነ፣ አርቲስቱ እንደዚህ ሆነ ምናምን እየተባለ ይለመንለታል። ይህን ያህል ድረስ የሚሆንበት ነገር እንደዚህ መፈጠር የለበትም ነበር። ሌላው ዓለም ላይ ኬንያ ብትሄድ፣ ሱዳን፣ እዚህ አጠገብ ጎረቤት ያሉ ሀገራቶች እንደዚህ አይደለም ስም ኖሯቸው ገና ከታች የሚጀምሩት ዘፋኞች ጥሩ ቤት፣ ጥሩ መኪና፣ ጥሩ ነገር ያላቸው ናቸው ሁሉም ማለት ነው። እኛ ሀገር ደግሞ ያ ነገር የለም። Access ኡ ምንድነው? መንግስት የሰራው ነገር የለም። በዩቲዩብ በተለያዩ ነገሮች ብዙ በጣም አሁን ዘመኑ በጣም ረቋል። እነዛ ነገሮች ግን ወደ ሀገር ውስጥ ግን መንግስት ግዴታ ኃላፊነት ወይም ተሰምቶት ማስገባት አለበት። ያ ነገር ካልገባ ሙዚቃው አያድግም። አላደገም አላደገም እየተባለ ዝም ብሎ ቢወራ ምንም ዋጋ የለውም። መንግስት ነው ትልቁን ነገር የተሸከመው አይደለ ኃላፊነት። እኔ እንደ ግለሰብ ተነስቼ መንግስት ማድረግ ያለበትን ነገር ማድረግ አልችልም። Access ኡ የለኝም። ገብቶሃል አይደለ? ያን ነገሮች መሰራት አለበት። እኛ እንለፋለን፣ እንጥራለን፣ ምን እንላለን፣ ለፍተን ሄደን ለ entertainment ለአንዱ ስንሰጠው የሚሰጠን ሳንቲም የትም ምንም ነገር አታደርገው።
ግባ የሚባል አይደለም።
እዚህ ግባ የሚባል አይደለም። መንግስት ግን ያን access እዚህ ሀገር ላይ ቢፈጥርልን በራሳችን ቻናል በራሳችን አድርገን ብዙ ነገሮች ገቢ ማስገባት እንችላለን። ጥሩ ነገር እንሰራለን። ትለፋለህ፣ ትጥራለህ። ገብቶሃል አይደለ? የለፋው ነገር ፍሬ ሲያፈራ ነገ ደግሞ ሌላ ነገር እያሰብክ ነው የምትሄደው። ሁልጊዜ ለማደግ ነው የምትሄደው። እኛ በለፋ ነው እነሱ ናቸው ተጠቃሚ፣ እነሱ ናቸው መኪና የሚነዱት፣ እነሱ ናቸው ቤት ያላቸው። ሙዚቀኛው ምንም የለውም። ለምን ይለመንለታል? መንግስት የሰራው ነገር የለም። ትልቁ ኃላፊነት መንግስት አልሰራም። መንግስት መስራት አለበት። ዝም ብሎ ሙዚቃው ሞተ፣ ሙዚቃው እንደዚህ ሆነ፣ ሙዚቃው እንደዚህ ከማለቱ በፊት መንግስት ምን አድርጓል፣ ምን ሰርቷል? መንግስት ኃላፊነት በጣም አለበት። በሌላው ዓለም ላይ ትልቁ ኢንዱስትሪ ሙዚቃ፣ እግር ኳስ ምናምን ነው፣ ፊልም። እኛ ሀገር ደግሞ እነዚህ ሶስቱም ነገሮች የሉም። መንግስት የለማ። ከፖለቲካ ጋር ነው የሚያያይዘው እያንዳንዱን ነገር። ስለዚህ የመንግስት ኃላፊነት ነው የሙዚቃው መነሳትም መውደቅም የመንግስት ኃላፊነት ትልቁ አለበት። ከዛ ባሻገር ከዛ ሙዚቀኛው ይሰራል፣ ተጠያቂ ይሆናል ማለት ነው።
እንዳላችሁት እንግዲህ ምናልባት መንግስት በዚህ ጉዳይ ላይ ጣልቃ ገብቶ ኪነ ጥበቡ ላይ የምር አገረኛ ስራ የሚሰሩ ሰዎች የሚሸለሙበት የሚወደሱበት ነገር ቢጀመር፣ ድጋፍ የሚደረግበት ነገር ከተጀመረ የኪነ ጥበብ ባለሙያ ወደዛ የማይመጣበት ምንም ምክንያት የለውም ብዬ አስባለሁ። ጠቅለል እያደረግነው ስንመጣ ወደ እናንተ ልምጣና እስኪ እንደው ብዙ ጊዜ ይሄ ሰዎች ኪነ ጥበቡ ዓለም ላይ ያሉ ሰዎች ከፍ እያሉ ሲሄዱ እድሜያቸውም ሲገፋ ነው የሚመሰገኑም፣ ገና በጊዜ የለም እና እስኪ እርስ በርሳችሁ ጓደኛ ናችሁ እና እስኪ ሳሚ ስለሱ ምን አይነት ነው? ክሪስ ምን አይነት ሰው ነው? ደካማ ጎኑን ንገረው እስኪ። ይሄን ይሄን አሻሽል፣ ወደፊት እንደዚህ አይነት ሰው እንድትሆን ስለምፈልግ ራሱን እንዲያሻሽል ደካማነቱን እስኪ ንገረው። በዛ ላይ ጠንካራ ነው። ከዛ አንተም ተናግረዋል።
እኔ መጀመሪያ ብዙ ጊዜ ስለማንም ነገር የሆነ ምክርም ብትሰጥ ምንም ብትሰጥ ከጥሩ ጎኑ ብትጀምር አሪፍ ነው። ገብቷል። ክሪስ በጣም ጎበዝ ነው፣ ታታሪ ነው። ደከመኝ አያውቅም። 2 ቀን 3 ቀን ሳይተኛ ይሰራል። ይሄ የትኛው ሙዚቀኛ እሱ ጋር የሰራ ሙዚቀኛ ወይም ዙሪያ ያሉትን ሰዎች የሚመሰክሩለት ነገር ነው። ለብር የሚስገበገብ ሰው አይደለም። ብር ግዴታ ካልሰጠኝ ብሎ አስጨንቆ ምናምን የሚሰራ production አይደለም። አቅም ካለ በደንብ አድርጎ ይሰራል።
እሱ በአስራ ሁለቱ የነፃ producing ኦች ተመልክተናል። እሺ።
እና እንደዛ በጣም የሚያስጨንቅ ሰው አይደለም። ደካማው ጎኑ ምንድነው?
እንዴ አቴዋ ይናገር በጣም።
አውቃታለሁ ሁሌ ስለሚላት።
እሺ።
ያ ደካማ ጎኑ ምንድነው? ያው አንዳንድ ጊዜ እንትን ልጆች ምናምን እንትን ይላሉ። ያው 2 ቀን 3 ቀን ስለሚተኛ ጠዋት 4 ሰዓት ቀጥሯቸው 8 ሰዓት ሊሄድ ይችላል።
ሰዓት አያከብርም።
ሰዓቷ ያቺ ነገር ነች በጣም ከብዙ ሰው ጋር የምታጋጨው እሷ ነች። ለምንድነው 2 ቀን 3 ቀን እንቅልፍ ይዛባበታል። ያው እነሱ አይረዱትም። ከኔ ጋር አሁን ስንሰራ ስለማቅ ነገ ስራ ካለን ወይ እንትን ካለኝ ከ2 ቀን ከ3 ቀን በፊት ሄጄ ስቱዲዮ ነው ማደር የምጀምረው እና ያቺን ተስተካክላ በሰዓታችን ተነስተን ወደ ስራ እንድንሄድ ማድረግ እና ያቺ ነገር ነው ያለችው። እሷን ነገር ነው በቃ እንዲያስተካክል ነው እንጂ ሌላ ነገር
የለበትም። እርግጥ የእንትን ስራ art ኡ ላይ በጣም ብዙ የታዘብኩት ነገር production ስራ ላይ ምናምን ሰዓት አይከበርም። ፊልም ስራ ላይም እንደዛው በቃ።
ነው። ግድቡንም ማየት ትችላለህ እኮ ያልቃል ከተባለበት ሰዓት ምን ያህል
ምናልባት አሁን ይሄ የነሱ ያልቃል የተባለበት ሰዓት ነው። አንተ መሰለህ ግን የተጀመረበት በሰዓቱ ነው። አሁን art ኡ ላይ ግን ብዙ ጊዜ ይጀመራል በሚባልበት ሰዓት አይጀመርም።
የለም።
እውነት ነው።
ሰዓት የማክበር ጉዳይ እና አንተ ብቻ ሳትሆን በጣም ትልልቅ አንጋፋ የምንላቸው አርቲስቶችን ጨምሮ የለም እንደዚህ አይነት ነገሮች አሉና።
የሀበሻ ቀጠሮ ምናምን።
እንዴ አበሻ እኮ በነገራችን ላይ አበሻ በሰዓት የሚደርስ ነው። አበሻ አሁን የአበሻ ቀጠሮ እየተባለ መዘግየትን
እሱን በጣም የምጠላውን ነገር ነው አሁን ያነሳውና አበሻ ቀጠሮ ላይ እንለካው ከተባለ አድዋ ላይ በሰዓቱ የተገኘውን አበሻ ነው መለካት። ከዛ ውጪ ግን አሁን ያለውን ከሆነ እንግዲህ እንደ አበሻ ልክ እንደዛን ጊዜው አበሻ በአንድነት ስንቆም ሰዓቱን እንለካዋለን።
ይመጣል። እንዳልከው የአድዋን ድል ያደረግነው በሰዓት ነው።
On time ነው።
በሰዓታችን በመገኘታችን ነው።
እዚህ ቦታ ላይ በዚህ ቀን እንገኝ።
ሰዓት ብናዛባ ኖሮ ጣሊያን ድል ያደረገን ነበር።
Of course.
እና ስለዚህ የአበሻ ቀጠሮ የሚባለው ነገር ለእኔ አይስማማኝም።
አመሰግናለሁ።
እንዳልከው።
እኔም እሷን ለማንሳት።
እሺ። እና አንተም እንግዲህ በአደባባይ ተነግሯል ይህን ነገርህን፣ ሰዓትህን አስተካክል፣ በቀጣይ አስተካክለን እንድንገናኝ።
ጥሩ፣ ደስ ይለኛል።
አሁን ደግሞ አንተ ደግሞ ስለ ሳሚ ንገረን እስኪ።
ከሳሚ ጋር መስራት ከጀመርን ትንሽ ቆይተናል። እንግዲህ አሁን ይሄኛው ስራ ሰባተኛ ስራችን ነው። I think ሰባተኛ ስራችን ነው። ሰባት የሙዚቃ ክሊፖች አብረን አሉን። በእነዚህ ጊዜያቶች ውስጥ ስራውን ካልጨረሰ እንቅልፍ የማይወስደው ሰው ታውቃለህ፣ አንተንም የማያስተኝ እና በጣም በትኩረት ነው ስራውን የሚከታተለው። መጸዳጃ ቤት ሲሄድ ብቻ ነው የምንለያየው። ታምናለህ? ጊዜ አይሰጥህም። በጣም concentrate አድርጎ ነው ስራውን የሚሰራው። በተቻለ አቅም የተሻለ ሀሳቦች፣ አዳዲስ ሀሳቦች ይዞ በመምጣት ነው የሚታወቀው። ርዕሶቹን ራሱ ስትሰማ ሰካራ፣ ግራ የገባው፣ ተመላላሽ ታካሚ፣ እርገጥ፣ so አዳዲስ ሀሳቦች ይዞ ስለሚመጣ እኔም ደስተኛ ነኝ ከእሱ ጋር ለመስራት ሁል ጊዜ ማለት ነው። እና አሁንም አይተው ከሆነ ትንሽ ለየት ያለ ነገር ነው። ምን ሆነናል ነው? ለምንድን ነው የማንሰማው? ምንድን ነው ችግሩ? እሱ ነው መታየትም ያለበት እና ለዛ ነው ታውቃለህ፣ አሪፍ ነገር ነው ይዞ የሚመጣው። ጎበዝ ባለሙያ ነው። በሙያውም በድምፅም በኩል በደንብ አቅም ያለው ልጅ ነው። ባይሆን ኖሮ ከኔ 5 ዓመት ቀድሞ አበጋዝ ሾታ ያንን አልበም produce አያደርገውም።
አያቀናብርለትም ነበር።
So እነዛን ነገሮች ታሳቢ አድርገህ አብረው በመስራት ደስ ሊል የሚገባ አይነት ሰው ነው።
እውነት ነው
ሳሚ በህይወቱ የሚሰማው እኔም ብቻ ነው። አይገርም?
ነው ሳሚ።
Comment ማንንም አይሰማም ነው የምልህ፣ አይሰማም። Comment ላይ እቺ መወሰድ አለበት። አንዳንዴ የማትጠብቀው ነገር ሊመጣ ስለሚችል ማለት ነው። እኔን ይሰማኛል፣ እግዚአብሔር ይስማው። የምር ነው የምልህ፣ አብረን ስላለን አይደለም። እኔ ምንም ነገር comment ሳደርግ accept ያደርጋል። አብረንም ረጅም ጊዜ ስለቆየንም ነው።
ስለዚህ comment ሌሎችን የመስማት ችግር አለበት።
Comment መቀበል አለበት። በቃ አንድ ሰው comment መውሰድ አለበት እና ብዙ ጊዜ art ኡ ላይ ማለት ነው በቀና መልክ አስተያየቶች ስለማይሰጡ ነው እሱ ይሄንን የሚያደርገው ብዬ ነው የማምነው። አንዱ አንዱን የማጣጣል የመደጋገፍ ነገር የለም ምናምን፣ አንዱ የሆነ እንትን ምናምን። እኔ የፈለግከውን production መጠየቅ ትችላለህ። አሁን ስም ያላቸው እኩል ነው ሚዲያው ላይ ያለ ነው። የሚገርም ስራ ሲሰሩ የፈለግከውን አልኩ መጠየቅ ትችላለህ። ደውዬ respect bro ምናምን እላለሁ። ወንድ ነህ በቃ አሪፍ ስራ ነው የሰራው እላለሁ። ይሄን ደግሞ ስለሚናገሩት ምክንያቱም ጥሩ ስራ ሲሰራ appreciate መደረግ ስላለበት ሰው ለዛ ይመስለኛል እሱ እንደዛ የሆነው እና ሰማዩ ለከዋክብት በቂ ነው። ምንም መገፋፋት አያስፈልግም። በቦታው ሆነ ማብራት ትችላለህ። ስለዚህ አስተያየት እየተቀባበልን እየተደጋገፍን እንድንሰራ ነው comment ማድረግ። እቺው ናት።
በጣም አሪፍ። ምናልባት የሰው ልጅ ከሚገነቡት ነገሮች አንዱ comment ነው እና comment መቀበል ሳሚ ልመድ። ምናልባት ዳይሬክተራችን ምልክት እያሳየ ነው፣ ሰዓታችን ደርሷል። አክብራችሁን ስለመጣችሁ ተመልካቾችንም አክብራችሁ ከዛ ውጭ ደግሞ መልእክት ለማስተላለፍ ራሳችሁን አደጋ ላይ ጥላችሁ ስራዎችን ሰርታችሁ እንግዲህ ግጥም ዜማ መስራት በጣም ከባድ ነገር ነው። እንቅልፍም አታችሁ ነው የምትሰሩት እና ከዛ ክሊፑንም በጣም ተደክሞበት የተሰራ ስራ ነው። ያንን ነገር ይዛችሁ ስለመጣችሁ በተመልካቾች ስም በእኛም በናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም ስም ከልብ እናመሰግናችኋለን። እንግዲህ ሌላ ደግሞ ይሄ ከማህበራዊ ጉዳይ ሳይሆን የግላችሁን ስራ እንግዲህ አንተም አልበም ስትሰራ አንተም ደግሞ ሌላ ትልልቅ ነገሮችን ሰርተህ በድጋሚ እንደምንገናኝ ተስፋ አድርጋለሁ። ጊዜያችሁን ሰጥታችሁ ጊዜያችንን ስላሳመራችሁልን ልባዊ ምስጋናችን ነው። ቀሪ ጊዜያችሁ መልካም እንዲሆን ከልብ እየተመኘው በዚሁ እንሰነባበታለን። ቀሪ ግን በቀጣይ የእናንተን አዲሱን ስራችሁን ለተመልካቾች ጋብዘን ነው የምንለያየው ማለት ነው። አመሰግናለሁ።